በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ።
ራስ መኮንን 6 ኪሎ የሚገኘውን ገነተ ልዑል ቤተ መንግስታቸውን ለልጃቸው ለግርማዊ ቀዳማዊ ኃይለ ሥላሴ አስረከቡ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ግርማዊ ቀዳማዊ ኃይለ ሥላሴ በዚያ በገነተ ልዑል በተለያየ ዘመናት የተለያዩ ስራዎችን ሲከውኑ ቆይተው ለከፍተኛ ትምህርት ይሆን ዘንድ ኢትዮጵያውያን በቀለም ከፍ ይሉ ዘንድ ከፍተኛ ትምህርትን ይማሩበት ዘንድ 6 ኪሎ የሚገኘውን ገነተ ልዑል ቤተ መንግስታቸውን ለዩኒቨርሲቲነት አስረክበው ወጡ። ግርማዊ ቀዳማዊ ኃይለ ሥላሴ ይህን ከከወኑ በኋላ 6 ኪሎን ቁልቁለቱን ወርደው አሁን ከኔ በስተግራ የሚገኘውን የኢዮቤልዩ ቤተ መንግስት ገቡ። በአዲስ አበባ ውስጥ የሚገኙትን የተለያዩ አብያተ መንግስታትን ማየት እንችላለን። 6 ኪሎ የሚገኘው ገነተ ልዑል ቤተ መንግስት፣ 4 ኪሎ የሚገኘው ዳግማዊ ምኒልክ ቤተ መንግስት፣ ከዛም ደግሞ እዚህ ወደ መስቀል አደባባይ ወደ ግራ ሲል የሚገኘው ኢዮቤልዩ ቤተ መንግስትን ማንሳት እንችላለን። ዛሬ ትዝታችን በኢቢኤስ ኢዮቤልዩ ቤተ መንግስት ግብዣ አለው፣ ጥሪ አለው። ወደዛ ያቀናል። ግብዣውን ከመገባበዛችን ውስጥ ያሉ ክዋኔዎችን ከማየታችን በፊት ግን እዚሁ አካባቢ ሆኜ አንድ ነገር እነግራችሁ እወዳለሁ። በዚህ የሚያልፍ የሚያገድም 31 ቁጥርን ይዞ ከሽሮ ሜዳ ወደ ለገሃር የሚሄድ ወይም ደግሞ በተለያየ መልኩ በመኪና ሽርሽር የሚል ማንም ሰው ልክ እዚች አካባቢ ሲደርስ ከፍ ዝቅ የሚያደርግ ቦታ አለው ይህ ቦታ ማለት ነው። እናም በተለምዶ ምን ይባላል? ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ መኖሪያ ቤታቸው በዚሁ በኢዮቤልዩ ቤተ መንግስት በነበረ ጊዜ እርሳቸውን ሰላም የማለት ክዋኔ ይከወናል ተብሎ በአፈታሪክ እንሰማለን። እኛም በመኪና በዚህ በኩል ስናልፍ ሁልጊዜም የምናየው የምናስተውለው ነገር ነው። ይህ እንግዲህ የብዙዎች ትዝታ ነው። ትዝታችን በኢቢኤስ በኢዮቤልዩ ቤተ መንግስት ዛሬ ስለምን ተጠራ ጎራ እንልና ያለውን ታሪክ አብረን እንካፈላለን። ኢዮቤልዩ ቤተ መንግስት ከትዝታው ማህደር አብረን እንጨልፋለን። አብራችሁ ቆዩ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ። ሽንብራ ሲዘራ ሌላው ይታጨዳል። አንዱ ሞቶ ሲያድር አንዱ ይወለዳል። ቆንጆዋ እያለች የምታምር ሸጋ አጋጣሚ ሆኖም ይወደዳል ፉንጋ። ለሁሉም
ኢዮቤልዩ ቤተ መንግስት ከነ ሙሉ ክብሩ ከነ ሞገሱ እንዲህ አምሮበት ተውቦ ጠብቆናል። ይህንን ቤተ መንግስት ከ2 ዓመት በፊት የማየት እድል ገጥሞኝ ነበር፣ ሳይታደስ በፊት ማለት ነው። ዛሬ እንዲህ ታድሶ ከነ ሙሉ ክብሩ ከነ ሙሉ ውበቱ እያየ ነው እንገኛለን። ለማንኛውም የኢዮቤልዩ ቤተ መንግስት ደጃፍን ከመርገጤ በፊት ይህ ቦታ ትልቅ ታሪክን ያስታውሰናል። በኢትዮጵያ ታሪክ ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የመጨረሻ ሽኝታቸው በዚህ እኔ አሁን ባለሁበት አካባቢ እንደነበር ታሪክ ይነግረናል። ግርማዊ ቀዳማዊ ኃይለ ሥላሴ እንግዲህ ታሪክ እንደሚያስረዳን ንብረትነቷ የጀነራል ሉሉ በሆነችው ቮልስዋገን መስከረም 2 ቀን 1967 ዓመተ ምህረት ከስልጣን እንደወረዱ ይታወቃል። እንዲያው የነበሩትን ታሪኮችን ስንሰማና ስናይ ቮልስዋገኗ እንግዲህ በግምት እዚህ አካባቢ የቆመች ይመስለኛል። ግርማዊ ቀዳማዊ ኃይለ ሥላሴ ኢዮቤልዩ ቤተ መንግስታቸው እንዲያ ይወጣሉ። ስለዚህ ቮልስዋገኗ የነበረችበት ቦታ ይህ ስፍራ በመሆኑ 1967 ዓ.ም መስከረም 2 ቀንን የምናስታውስበት አንዱ የታሪክ ሰንሰለት የታሪክ ማማ ነው ማለት ነው። ዛሬ ወደ ኋላ ታሪክን መለስ ብለን 1967 መስከረም 2ን ስናነሳ ታዲያ በዚሁ በትዝታችን በኢቢኤስ ንብረትነቷ የጀነራል ሉሉ የሆነችው ቮልስዋገን መኪና ከዘመናት በኋላ ለቤተሰቦቻቸው ተመልሳ አሁን በአፍንጮ በር በሚገኘው የቤተሰቦቻቸው ግቢ ውስጥ እንደምትገኝ እስከ ቅርብ ጊዜ ድረስ አውቃለሁ። እርሳቸውንም ማለትም የጀነራል ሉሉን ባለቤት ቃለ መጠይቅ አድርገንላቸው ነበር። ቮልስዋገንንም አግኝተን ለሕዝብ ያሳየንበት አጋጣሚ ነበር። ስለዚህ እጅግ ያማረው የደመቀውና በግርማ ሞገስ የሚጠብቀኝ ፊት ለፊቴ ያለው የኢዮቤልዩ ቤተ መንግስት ምን አዲስ ነገር ይዟል? ውስጥ እንገባና ያለውን ታሪክ እንሰማለን። ትዝታችን በኢቢኤስ አብራችሁ ቆዩ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ኢዮቤልዩ ቤተ መንግስት ገና ገና ሲገባ በስተግራ በኩል ያለ ትልቅ አዳራሽ ነው። ፕሬዝደንቶች የአምባሳደሮችን ሹመት የሚቀበሉበትና አምባሳደሮችን ደግሞ የሚሸኙበት ስፍራ እንደሆነ ሰምቻለሁ። በጣም እጅግ በጣም ያምራል። ይህ ክፍል እንደተነገረኝ የግርማዊ ቀዳማዊ ኃይለ ሥላሴ ቤተ መጻሕፍት እንደሆነ ነግረውኛል። በስመ አብ በጣም በጣም ውብ ነው። ከዚሁ በተጨማሪ ከቤተ መጻሕፍታቸው ስራ ባሻገርም ደግሞ ካቢኔዎቻቸውን አጠር ያለ ስብሰባ በሚኖራቸው ጊዜ እዚህ እንደሚሰበስቡም የታሪክ ባለሙያዎቹ አጫውተውናል። እዚህም የእርሳቸውን ፎቶ እናገኛለን። የ40 ዓመት እርምጃ። በቤተ መንግስቱ እንግዲህ ሽርሽር እያለን ነው። ይሄ ቢሮ እንደሰማሁት 1983 ጀምሮ አሁን የመጨረሻው የኢትዮጵያ ፕሬዝዳንት ብቻ ናቸው ያልተጠቀሙበት። ከዛ በፊት በሙሉ የነበሩ የኢትዮጵያ ፕሬዝዳንቶች ቢሮአቸው ይሄ እንደሆነ ሰምቻለሁ። በጣም ውብ ነው። እንግዲህ ቤተ መንግስት ውስጥ የሚገኘው እያንዳንዱ ነገር እንዲሁ በአጭር ፕሮግራም ነካነካ አድርገን የምንጨርሰው ነገር አይደለም። ያጠራጠር እያደረግን ቤተ መንግስቱን አብረን እንጎበኛለን። ይሄኛው ክፍል ደግሞ የግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ሳሎን ክፍላቸው የነበረ ነው። እንግዲህ ከቤተሰቦቻቸው ጋር እዚህ ያሳልፉ እንደነበር ሰምተናል። በነገራችን ላይ እንደዚህ ጠረጴዛና ወንበሮች በጃንሆይ ዘመነ መንግስት ያልነበሩ ናቸው። ከዚያ በኋላ ለተለያየ አገልግሎት ይውሉ ዘንድ ከንጉሱ በኋላ የመጡ መሆናቸውንም ሰምተናል። የግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ገበታ ቤት የሚበላው የሚጠጣው ነገር እዚህ እንደሚዘገጃጅ እንደሚሰናዳ መገመት እንችል ይሆናል። ከሳሎናቸው ወጥተናል። አጠር አጠር እያደረግን ነው የምናየው። አሁን ወደ መኝታ ክፍላቸው ልንጓዝ ነው። ይህ ደወል እዚህ ይመታል። እንደዚህ አይነት ድምፅ በሚያወጣበት ጊዜ ወይም ደግሞ በሚመታበት ጊዜ ባለሟሉ ሁሉ በተጠንቀቅ ቆሞ ከእርሳቸው መኝታ ቤት መውጣታቸውን ይጠባበቃል ማለት ነው። ሳሎናቸውና መኝታ ቤታቸው እንግዲህ መሳ ለመሳ በዚህ መልክ የምናየው ነው ማለት ነው። የግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ መኝታ ክፍል ይህንን ይመስላል። እጅግ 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 በጣም ነው። የድሮ ቴሌቪዥን ሁሉ እዛ ጋር አለ። 6 ኪሎ ገነተ ልዑል ያለውን መኝታ ቤታቸውን ብዙዎቻችን አይተናል። ይሄኛው ደግሞ ኢዮቤልዩ ቤተ መንግስት የሚገኘው የግርማዊ ቀዳማዊ ኃይለ ሥላሴ መኝታ ቤት ነው። በስመ አብ! ይሄ ደግሞ እንደ gymnasium exercise የሚሰሩበት ነው ማለት ነው። በጣም ይገርማል። ጃንሆይ ጠዋት ጠዋት እዚህ ዱብ ዱብ የሚሉበት ነው ማለት ነው። Wow! ይሄኛው ደግሞ የሸክላ ማጫወቻ ያለበት ነው። በዚህ ደግሞ ስንከፍት ቴሌቪዥን። ይሄኛው ደግሞ የግርማዊ ቀዳማዊ ኃይለ ሥላሴ የመልበሻ ክፍል ነው። Wow! አልባሳቶቻቸውን በዚህ መልክ ማየት እንችላለን። መጫሚያ ጫማቸውም በዚህ መልክ አለ። በታሪክ እንደምንሰማው ሳሪያንኮት የሚባሉት አልባሳት ናቸው። ሳሪያንኮት በኢትዮጵያ ታሪክ ውስጥ ብዙ ጊዜ ይነሳሉ። ግርማዊ ቀዳማዊ ኃይለ ሥላሴ ከስደት ሲመለሱ የለበሱት ልብስ ሳሪያንኮት ስለነበር ከዛ ጊዜ ጀምሮ አሁን ድረስ በተለያዩ ዘመናት ሰዎች ሳሪያንኮትን ያዘወትራሉ። እንዲሁም የተለያዩ የደንብ ልብሶች አሏቸው። መቼም ይሄን ማየት በጣም ትልቅ ክብር ነው። ይህንን ልብስ ብዙ ጊዜ እናያለን። ግርማዊ ቀዳማዊ ኃይለ ሥላሴ የምረቃ ስነ ስርዓት ሲያከናውኑ ይሄንን ካባ ለብሰው ነው ያን የምረቃ ስነ ስርዓት የሚከውኑት። ይሄኛው መጫሚያ ጫማቸው ፈረስ ሲጋልቡ ወይም በፈረስ ጉግስ ጊዜ የሚጫሙት ጫማ እንደሆነም ሰምተናል። የግርማዊ ቀዳማዊ ኃይለ ሥላሴ መዋቢያ እቃዎች ናቸው። እዚህ ጺማቸውን ሲላጩ after shave ኦች፣ እንዲሁም ደግሞ የተለያዩ መቀስ፣ እንደዚህ አይነት ተመሳሳይ ነገሮች እናገኛለን። ከግርማዊ ቀዳማዊ ኃይለ ሥላሴ መኝታ ቤት ደግሞ አሁን የሚቀጥለው ደግሞ ይሄኛውን የምናየው የግርማዊ ቀዳማዊ ኃይለ ሥላሴ ባለቤት የሆኑት የእቴጌ መነን መኝታ ቤት ነው። Wow! በጣም ልዩ ነው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
አሁን ደግሞ ወደ ሲኒማ አዳራሹ እየገባን ነው። ቤተ መንግስቱ ከተመሰረተበት 1948 ዓ.ም ጀምሮ በርካታ ሀገራዊ ሁነቶች ሲከናወኑበት ቆይቷል። በቋሚነት ከሚከናወኑ በርካታ ሁነቶች መካከል ጥቂቱን የሚያሳዩ የቤተ መንግስቱ መገልገያ ቁሶች በዚህ አውደ ርዕይ ቀርበዋል። በቀድሞ ሲኒማ ቤት ማለት ነው። እነዚህ የክብር ግብዣ ወንበሮችና ጠረጴዛዎች እንደሆኑ በጽሁፍ ሰፍሯል። የአምባሳደሮች ሲመት ደብዳቤ መቀበያ ጠረጴዛና ወንበር ቅድም ያየነው በጣም የሚያምረው ክፍል ከዚያ የመጣ ይሆናል ብዬ ገምታለሁ። ኦ፣ ከንጉሥ አባጅፋር የተበረከቱ የመሪዎች ጽሕፈት ቤት የእንግዳ መቀበያ ጠረጴዛና ጌጠኛ ወንበር። ይሄ እንግዲህ ጅማን የሚያስታውሰን ነው። የዘውድ ምክር ቤት መሰብሰቢያ ጠረጴዛ። እነዚህ አይነት የድሮ ሰዓቶችን እዚህ መመልከት እንችላለን። የቤተ መንግስት ሰዓቶች፣ ድምፅ የሚያሰሙ ሰዓቶች፣ የቡና የሻይ የተለያዩ ቁሳቁሶች በዚህ ይገኛሉ። እንደዚህ አይነት ሰዓቶች በጣም በጣም ቀልብ የሚስቡ፣ አይን የሚስቡ ናቸው። ይሄ ደግሞ እንግዲህ በቤተ መንግስት ውስጥ የነበረ ባስማ ጠንክሯል። ለዛሬ ለማሳየት ያህል ፍቃድ ተቀብለናል። እንግዲህ እንደ ባለሙያዎቹ እንደነገሩን ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ እዚህ ሆኖ ነው ሲኒማውን የሚመለከቱት ማለት ነው። ስለዚህ point of view ከዚህ ነው የሚሆነው። ይህ ምንን አስታውሶኛል? በቀድሞ የቀዳማዊ ኃይለ ሥላሴ ቲያትር ቤት እርሳቸው ሲኒማውን የሚያዩበት፣ ቲያትሩን የሚመለከቱበት ቦታ አሁንም ድረስ አለ። ከፍ ያለ ቦታ ነው። እንዲህ ሞገስ ያለው ስፍራ ነው። ስለዚህ ንጉሱ ሲኒማን የሚመለከቱት በዚህ ቦታ ሆነው እንደነበር ታሪክ ይነግረናል።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
የሀገራት መሪዎች ፎቶግራፍ ይላል። በዚህ አውደ ርዕይ በርካታ ሀገራት መሪዎች፣ ነገስታት፣ ንግስታት፣ የታዋቂና ተጽዕኖ ፈጣሪ ግለሰቦች ፎቶግራፎች ለእይታ ቀርበዋል። ፎቶግራፎቹ በአብዛኛው ከአፍሪካ፣ ከመካከለኛው ምስራቅ፣ ከአውሮፓ፣ ከእስያ፣ ከሰሜንና ደቡብ አሜሪካ እንዲሁም ከካሪቢያን ሀገራት መሪዎች በተለያዩ ጊዜያት ለኢትዮጵያ መንግስት በስጦታ የተበረከቱ ናቸው። የተወሰኑ ፎቶግራፎች የስጦታ አበርካቹን መሪ ፊርማና የወዳጅነት መልእክቶችን የያዙ ናቸው። የፎቶግራፍ ስጦታ አንዱ የዲፕሎማሲ ግንኙነትና የወዳጅነትም መገለጫ ነው። በአውደ ርዕዩ የቀረቡ ፎቶግራፎች ስብጥርና ብዛት ኢትዮጵያ በየዘመኑ የነበራትን ዲፕሎማሲያዊ ግንኙነት ዝና፣ ተደማጭነትና ተቀባይነት የሚያሳዩ ናቸው። አብረን እናያቸው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ኦ፣ የከተማ ቁልፍ መክፈቻ ይላል። የከተማ ቁልፍ መክፈቻ የአንድ ከተማ ምሳሌያዊ መገለጫ በመሆኑ ለሀገራት መሪዎች እንዲሁም ለከተሞች በስጦታ ይበረከታል። በዚያ አውደ ርዕይም ከዓለም ዙሪያ ለኢትዮጵያ መሪዎች የተበረከቱ የከተማ ቁልፍ መክፈቻዎች ለእይታ ቀርበዋል። ይገርማል በጣም። ይሄ እንግዲህ የሀገራት የእርስ በርስ ግንኙነት የዲፕሎማሲ ሌላው መገለጫ ነው ብለን ማሰብ እንችላለን። ስፔን፣ ሱዳን፣ ታይላንድ፣ ሄይቲ፣ ደቡብ ሱዳን፣ ደቡብ ኮሪያ፣ ስፔን፣ የመን የውጭ ሀገራት ሜዳሊያዎችና ኒሻኖች እንደሆኑ እዚህ ይጠቅሳል። በዚህ አውደ ርዕይ ከአፍሪካ፣ አውሮፓ፣ እስያ፣ መካከለኛ ምስራቅ፣ አሜሪካና ደቡብ አሜሪካ ሀገራት እንዲሁም ከዓለም አቀፍ ድርጅቶች ለኢትዮጵያ መንግስት የተበረከቱ ኒሻኖችና ሜዳሊያዎች ለእይታ ቀርበዋል ይላል። ሜክሲኮ፣ ማሌዥያ፣ ኔዘርላንድ፣ ብሩንዲ፣ ቪየትናም፣ ኢንዶኔዥያ፣ ግብፅ፣ ሴኔጋል፣ ሞሪታኒያ፣ ማዳጋስካር፣ ኢጣሊያ፣ ላይቤሪያ፣ ናይጄሪያ፣ ፓኪስታን። እነዚሁ እንግዲህ ለኢትዮጵያ መንግስታት የተበረከቱ፣ ከተለያዩ ሀገራት የተበረከቱ ኒሻኖች ናቸው ማለት ነው።
ፈረሰኛና የክብር ዘበኛ ይላል። ፈረሰኛነት የቤተ መንግስት ስርዓት አንድ አካል ነው። የኢትዮጵያ ነገስታት የየራሳቸው የፈረስ ስም ነበራቸው። የቤተ መንግስት የኮርቻ ፈረሶችን ለማርባትና ለማሰልጠን በንጉሠ ነገስቱ የሚሾመው ሰው ማዕረጉ ባልደራስ ይባላል። በቀዳማዊ ኃይለሥላሴ ዘመነ መንግስት የባልደራስን የስራ ክፍል የቀጠለ ቢሆንም የክብር ዘበኛ ለቤተ መንግስት ጥበቃ፣ ለንጉሳውያን ቤተሰብና ለውጭ ሀገራት እንግዶችና ጥበቃ እጀባ ስራ በ1920ዎቹ ተቋቋመ። በዚያው ደሬ ባህላዊና ዘመናዊ የኮርቻ ፈረስ ዕቃዎች፣ የክብር ዘበኛን የፈረስ ሰልፍና መለዮ የሚያሳዩ ፎቶግራፎች፣ በትረ መኮንኖችና የግልቢያ በትሮች ለእይታ ቀርበዋል ይላል። አብረን እናያቸው። በአካል ያሉ የሚንቀሳቀሱ ነው የሚመስሉት ፈረሶቹ። እነዚህ ደግሞ ዲፕሎማሲያዊ ስጦታዎች ናቸው። በዚያው ደሬ በአብዛኛው የዲፕሎማሲ ስጦታዎች ለእይታ ቀርበዋል። ስጦታዎች የተበረከቱት መሪዎች በተለያዩ ሀገራት ለጉብኝት በሄዱባቸው ጊዜያት ነበር። ስጦታዎቹን ያበረከቱት በአብዛኛው የሀገራትና የእምነት ተቋማትና መሪዎች ናቸው። ይህ አውደ ርዕይ ከዝሆን ጥርስ ብቻ የተሰሩ፣ ከሌሎች ውድና የከበሩ ቁሶች የተሰሩ ልዩ ልዩ የታሪክ፣ የሃይማኖትና የቴክኖሎጂ ስጦታዎች ለእይታ ቀርበዋል ይላል። የዲፕሎማሲ ስጦታዎችን ባጭሩ እንግዲህ አብረን እንመለከታለን ማለት ነው። ከከበሩ ማዕድናት ብቻ እንደሆነ መግለጫው ይገልጻል። በሸክላ የተሰራ ጌጠኛ የፈረስ ቅርጽ ከእንግሊዝ፣ እነዚህ በሙሉ ከእንግሊዝ የተሰጡ ናቸው። አራቱ፣ አምስተኛው ይሄ ከኢጣሊያ የተሰጠ ነው የአንበሳው ቅርጽ። ባጭሩ እናያቸው። እነዚህ በሙሉ ጌጠኛ የጠረጴዛ ሰዓቶች ናቸው። ቢስንካ ከስዊዘርላንድ፣ ከፈረንሳይ የተሰጡ ናቸው። የቀዳማዊ ኃይለሥላሴና የእቴጌ መነን ስዕሎች ያሉበት ሳጥኖች። አዎ፣ እነዚህ ሳጥኖች የኮሪያ ግርማዊ ቀዳማዊ ኃይለሥላሴ እንኳን ደህና መጡ ብሎ ከኮሪያ መንግስት የተሰጠ ስጦታ ነው። በጣም ውብ ነው። እጅግ በጣም ውብ ነው። ይህ ከኢራን መንግስት የተሰጠ የክብር ምንጣፍ ነው። ኢራን። Wow! የቡና ስኒው፣ ማንኪያው፣ ሹካው፣ ቢላው ድንቅ ነው በጣም። እዚህ ደግሞ ልዩ ልዩ ነገር አለ። ራዲዮ ግራማፎን ግሩንዲንግ፣ የግሩንዲንግ company ጀርመን፣ ምዕራብ ጀርመን ግሩንዲንግ እና ፊሊፕስ፣ ከፊሊፕስ እና ከግሩንዲንግ የተሰጡ ከ reel ወደ reel ማጫወቻዎች ናቸው። ሲንካ ግራማፎን ሲባል ነው የምሰማው። እንግዲህ ዛሬ አየሁት ማለት ነው። እኔ ያየሁትን እናንተም እዩልኝ መታችሁ እስክታዩት በአካል። Wow! ቴሌስኮፕ፣ ባለተንቀሳቃሽ ምስል፣ ቴሌፎን፣ ስልክ፣ የቪዲዮ ካሜራ፣ የአውሮፕላን ምስል ይላል። ኦ፣ የኢትዮጵያ አየር መንገድ ይህን አውሮፕላን ይዩልኝ። በጣም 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 በኢትዮጵያ አየር መንገድ ታሪክ በጣም የምናስታውሰው ቀለምና ይዘት ይሄ ነው። ካሜራዎቹ አሉ፣ ፎቶግራፍ ማንሻዎች አሉ። ይገርማል በጣም። እንግዲህ ንጉሱ በምን አይነት ሁኔታ ይኖሩ እንደነበር መዋቢያ ክፍሎቻቸው፣ መመገቢያ ክፍሎቻቸው፣ የቁሳቁስ ክፍሎቻቸው፣ ስጦታዎቻቸው፣ የሲኒማ ክፍላቸው ምን እንደሚመስል እንግዲህ እያየን ነው። ውጡ ውጡ አይልም፣ በእውነት ውጡ ውጡ አይልም። ሌላ ጊዜ በሰፊው እንመጣለን። አሁንም ኮሎኔል መንግስቱ ኃይለማርያም ደግሞ በዚህ አሉ። ለእርሳቸው የተሰጠ ስጦታ ነው ማለት ነው የሚሆነው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ኢዮቤልዩ ቤተ መንግስት አዲሱ ሙዚየም እያየን ነው። በዚህ ምን ይላል? በዓለ ሲመት ስጦታዎችና የክብር እቃዎች በዘመናት መካከል ይላል። ኢትዮጵያ በተለያዩ የመንግስት አስተዳደር ስርዓቶች አልፋለች። የክብር እቃዎች፣ ሽልማቶችና የስጦታ እቃዎች እንደየስርዓቶቹ የተለያዩ ናቸው። በዚህ አውደ ርዕይ በየዘመናቱ የነበሩ የመንግስታት ቅርሶች፣ የበዓለ ሲመት አልባሳትና የንግስና ቁሳቁሶች ለእይታ ቀርበዋል። በኤርትራ ወደ ኢትዮጵያ መቀላቀል ምክንያት ከኤል ሰኢድ አሊ ኤል ሚርጋኒ ለግርማዊ ቀዳማዊ ኃይለሥላሴ የተሰጠ ይላል። አቤት አቤት! በአረብኛና በአማርኛ የተጻፈ ታሪክ ነው። የብር ሳህኖች ናቸው እነዚህ በሙሉ።
ከአዲስ አበባ የግሪክ ማህበረሰብ ለቀዳማዊ ኃይለ ሥላሴ 66ኛ ልደት በዓል የተበረከተ ይላል። እነዚህ ደግሞ ለቀዳማዊ ኃይለ ሥላሴ 25ኛ የንግስ በዓል ከቤጌ ምድር ጎንደር ከቤጌ ምድርና ሰሜን ጠቅላይ ግዛት የተበረከተ መቅረዝ ነው የሚለው ይሄኛው ቤጌ ምድር። እኔ እሱ ስም በጣም ደስ ይለኛል። ቤጌ ምድር የጎንደር የቀድሞ ስያሜዋ ነው። ለቀዳማዊ ኃይለ ሥላሴ 25ኛ የንግስ በዓል የተበረከተ ይሄ 4 ኪሎ ያለውን ሐውልት ቁልጭ አድርገን ቁልጭ ተደርጎ የሚታይበት ነው። የክብር የገበታ እቃዎች ናቸው እነዚህ። እነዚህም የክብር የገበታ እቃዎች ናቸው። የክብር የጌጥ እቃዎች ናቸው እነዚህ። ለቀዳማዊ ኃይለ ሥላሴ 25ኛ ዓመት የንግስ በዓል መታሰቢያ የተሰሩ ጌጠኛ የጠጅ ማብረጃና ብርሌዎች ይኸው ስማቸው አለ እዚሁ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ የሚል የጠጅ ማብረጃ ጌጠኛ የጠጅ ማብረጃ ብርሌዎች ሚስንካ። ለግርማዊ ቀዳማዊ ኃይለ ሥላሴ የልደት በዓል ከሲዳማ ጠቅላይ ግዛት ሰራተኞችና የፖሊስ መኮንኖች የተሰጠ መታሰቢያ። እንግዲህ ከየጠቅላይ ግዛቱም ስጦታ ይጎርፍላቸው ነበር ማለት ነው። የኢትዮጵያ ንጉሠ ነገሥት መንግስት ህገ መንግስት ከ1923 ጀምሮ እስከ 1995 ድረስ ያለው ህገ መንግስቱ በዚህ መልክ ሰፍሯል። ንጉስ ሚካኤልና ልጅ ኢያሱ፣ ይሄኛው የመጀመሪያው የንጉስ ሚካኤልና የልጅ ኢያሱ ፎቶግራፍ ነው። ስለ 25ኛው ኢዮቤልዩ የግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በኤርትራ የሚኖሩ የአረቦች ማህበር የቀረበ ገጸ በረከት። እንግዲህ 25ኛ ዓመት የብር ኢዮቤልያቸውን ሲያከብሩ የቀረበ ገጸ በረከት ነው። በዚህ መልኩ ደግሞ ታማኝ ዜጎቾ የከፋ ጠቅላይ ግዛት ህዝብ የሚል ደግሞ የሰፈረበት ስጦታ አለ። ገና በወጣትነትህ ይነበባል ከፊትህ ታላቅ መሪነትህ ይላል። ይገርማል በጣም። ከምድር ባቡር ኩባንያ ምድር ባቡርን እንግዲህ ስናስታውስ ከድሬዳዋ እስከ ጅቡቲ፣ ከአዲስ አበባ እስከ ጅቡቲ የተዘረጋውን የምድር ባቡር እናስታውሳለን። በዚህም ምልክቱ አሁን ድረስ አለ። እዚህ ላይ የዳግማዊ ምኒልክ አማካሪ የነበሩትን አልፍሬድ ኤልግን ማመስገን ማክበር ያስፈልጋል ብዬ አስባለሁ። አልፍሬድ ኤልግ በዚህ በምድር ባቡር ታሪክ ትልቅ ባለውለታ ስለነበሩ ማለት ነው። የቀድሞ ጠቅላይ ግዛት ምን ምን ይመስል እንደነበር በዚህም ሰፍሯል። እንግዲህ እነዚህ ሁሉ ለብር ኢዮቤልዩና ለአልማዝ ልደታቸው ለግርማዊ ቀዳማዊ ኃይለ ሥላሴ ማለት ነው የተበረከቱ ናቸው። ይሄን ስትጎበኙ በዚህ ደግሞ ምስክርነታችሁን ታሪካችሁን ታስታውሳላችሁ። ለማንኛውም አጠር ያለ ሰዓት ነው ያለን። ይሄ ክፍል መታችሁ በደንብ እንድትጎበኙት እኛም ራሳችን በባለሙያዎች የተደገፈ ማብራሪያን ጨምረን ሌላ ጊዜ በሰፊው የምናየው ይሆናል ማለት ነው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
አሁን ደግሞ ወደ ዋናው ጉዳይ እንምጣ። እዚህ የምንመለከተው ግዘፍ ነስቶ በወግ በማዕረግ የቀረበው ደግሞ ምን እንደሆነ አብረን እናያለን። የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የንግስ በትረ መንግስት እንግዲህ ይሄ አጠገባችን ያለው የምናየው ነው። በሚነግሱ ጊዜ የሚይዙት በትረ መንግስት ነው። ሌላው ደግሞ የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የንግስ ዘውድ ነው ይሄኛው። የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የንግስ ሉል ነው ይሄኛው። ይሄን በተመለከተ እንግዲህ ባጭሩ ማየት እንችላለን። በዚህ በቁጥር የሰፈሩ ነገሮች አሉ። እያንዳንዱ ቁጥር ምን ምን እንደሆነ እዚህ አጭር መዘርዝር ቀርቧል። ተራ ቁጥር 1 በወዲያ በኩል የሚገኘው ዣንጥላ የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የንግስ ዣንጥላ። ሁለተኛ ተራ ቁጥር በዛ በኩል እናያለን። የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ንግስ የብር ኢዮቤልዩ ዙፋን ወንበር ነው ወንበሩ። ሶስተኛው የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ንግስ የእግር ትራስ፣ ይሄ እግራቸው የሚያርፍበት ትራስ ማለት ነው። ሶስተኛ ተራ ቁጥር ላይ ያለው ይገርማል በጣም። የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የንግስ ካባና አልባሳት ግዘፍ ነስቶ በአራተኛ ተራ ቁጥር እናየዋለን። አምስት ላይ የእቴጌ መነን የንግስ ካባና አልባሳት ከጎናቸው የእቴጌ መነንን እናያለን። ስድስተኛ ላይ የብር ኢዮቤልዩ ዙፋን ወንበርን የእቴጌ መነን ማለት ነው፣ በዚህ መልክ እናየዋለን። ሰባተኛ የእቴጌ መነን ንግስ የእግር ትራስ፣ እንግዲህ የእግር ትራስ የሚለው አሳሰብ በዚያ ዘመን እንደነበረ አሁን የምናየው ክብርን የሚገልጽ ነው ነገሩ፣ ክብርን የሚገልጽ ነው። የእቴጌ መነን የእግር ትራስ ሰባተኛ ተራ ቁጥር ላይ አለ። ስምንተኛ ላይ የእቴጌ መነን የንግስ ዣንጥላ አለ፣ እዚህ ፊት ለፊት የሚታየው ማለት ነው። ዘጠነኛው ከወላይታ ሕዝብ የተበረከተ በትረ መንግስት ይላል።
እዚህ ውስጥ የምንመለከተው ነገር በሙሉ እጅግ ትልቅ ታሪክ ነው። ባለሙያዎቹ ደግሞ በእውነት ክብርን በጠበቀ መልኩ፣ የኢትዮጵያን የቀድሞ ክብር በጠበቀ መልኩ በዚህ እጅግ ውብ በሆነው ኢዮቤልዩ ቤተ መንግስት ለእይታ በዚህ መልክ ሰርተዋል። በእውነት ይህን የሰሩ እጆች ይባረኩ ነው የምንለው። ታሪክ እኛን ይሰራል፣ እኛ ደግሞ ታሪክን እንሰራ ዘንድ ሁልጊዜም ከፍ ልንል ልንበረታ ያስፈልጋል። ትዝታችን በኢቢኤስ ነው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።